አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። ከእናንተም ጋር ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። እንደምን ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን። አላህ ሀገራችንን ሰላም ያደርግልን፣ እኛንም በያለንበት አላህ ሰላም ያደርገን። ሀገራችንንም አላህ ሰላም ያደርግልን። ሀገራችን ወላሂ ከጊዜ ወደ ጊዜ እኔ እንጃ ጦርነቱም እየባሰ የሚታረደው ህዝብ እየበዛ ነው ያለው በየቦታው በየአቅጣጫው በጣም ያማል ማለት ነው። ሀቂቃ በጣም ነው የሚያሳዝነው። ወሎ ከሚሴ ላይ እየታረዱ ያሉ ሙስሊሞች ናቸው። ወለጋ ላይ ሲጨፈጨፉ የነበሩት ሙስሊሞች ናቸው። አላህ ፈረጃውን ያቅርብልን። ሀገራችንን አላህ ሰላም ያደርግልን። ፍርድ ከሱ ነው የምንጠብቀው። ከሰውማ ምንም አይጠበቅም። ምክንያቱም ፍትህ የሚጠየቀው መንግስት ሲኖር ነው። ፍትህ የሚጠየቀው ተቆርቋሪ የመንግስት የህግ አካል ሲኖር ነው። ምክንያቱም ራሱ መንግስት ለሚሞቱት ሰዎች የሚሞቱትን ገዳዮችን ወደ ፍርድ እናቀርባለን፣ ሞት ይቀንሳል ሳይሆን ያለው ሰው ይሙት እኛ ችግኝ እየተከልን ሬሳቸው ቀብራቸው ጥላ እንዲሆንላቸው እናደርጋለን ነው ያለው። እንግዲህ እንደዚህ አይነት አዛኝ መንግስት አይገኝም። ያው ብቻ ይሁን ይሁን ለበጎ ነው። አዎ ምን ይባላል መችስ በግፍ ያላንድ ጥፋት ያላንድ ወንጀል በግፍ እየታረዱ ያሉ እህት ወንድሞቻችን፣ ህፃናቶች ልጆቻችን ማለት ነው። አላህ ለጀነት ይበላቸው። አላህ ጀነትን ይወፍቃቸው። በጭንቅ ላይ ያሉት ደግሞ ዛሬ ታረድን ነገ ታረድን እያሉ በጭንቅ ላይ ያሉትን አላህ ነጃዬ ይበላቸው ማለት ነው። ከጭንቅ አላህ ይገላግላቸው። ዱዓ እናድርግ ማለት ነው። በጣም ነው የሚያሳዝነው ሀቂቃ እኔ እንጃ በጣም ነው ልብ የሚሰብረው። ሚዲያ ላይ ስታዩ ሙስሊም እህቶቻችን ሙስሊም አባት እናቶቻችን ታርደው ማየት ወይም ደግሞ ተፈናቅለው ስቃይ ላይ ማየት ይከብዳል። ሀቂቃ እኔ እንጃ በጣም ነው የሚከብደው። አላህ ፈረጃውን ያምጣልን ከማለት ውጭ ሌላ አይባልም። እኛ የምንለውም አቅምም የለንም። አንድ ሀገር ላይ የሆነ ችግር ሲፈጠር ፍትህ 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 ይባላል አይደለም? የሚሰማ አካል ሲኖር ነው ፍትህ የሚባለው። በአሁን ሰዓት ግን የሚሰማ አካል የለም። ከአላህ ከላይኛው ጌታ ፍትህ ይገኛል። ፍትህ የማያጓድለው እሱ ነውና ወደ አላህ እጃችንን እንዘርጋ፣ ዱዓ እናድርግ፣ እናስባቸው። ቢያንስ የእያንዳንዳችን ቤት አለመንኳኳቱን አይደለም ማየት ያለብን። ምናልባት እኛ አሁን እነሱ አራጆች ገዳዮች ካሉበት ቦታ ገለል ያልን ሆነን ሊሆን ይችላል እኛ ያልታረር ነው እንጂ እነዚህ እየታረዱ ያሉ ህጻናቶችና እየተገደሉ ያሉ እናት አባቶች ጥፋት ኑሮባቸው አይደለም፣ አጥፍተው አይደለም። ምንም ነገር ሳያጠፉ ነው እየታረዱ ያሉት ማለት ነው። ምንም ነገር ሳያጠፉ እና አላህ ነጃ ይበላቸው። ዛሬ በክረምት አርሼ ከርማለሁ፣ አርሼ በሰላም ልጆችን ይዤ እኖራለሁኝ ብሎ አባት ገበሬ ደፋ ቀና እያለ እየታረደ ነው ያለው እና በጣም አስቸጋሪ ነው። ሀገራችን በጣም አስቸጋሪ ሁኔታ ላይ ነው ያለችው። ከባድ ነው ወላሂ። ዱዓ አድርጉ ሁላችሁም ማለት ነው። በዱዓ ሀገራችንን እናስባት። ሀገራችን ናት የምታዋጣን። በየቦታው በየአቅጣጫው በጣም ልብ የሚያደማው ደግሞ በየአቅጣጫው ሲፈናቀሉም ሆነ ሲገደሉ የምታዋቸው ሙስሊሞች ናቸው የሚበዙት ማለት ነው። በቃ ሙስሊምን ለማጥፋት የተነሳ ዘመቻ እስከሚመስል ድረስ በየትም በወለጋ ላይ ሲጨፈጨፉ የነበሩና ሲፈናቀሉ የነበሩ ሙስሊሞች ናቸው እንዳለ። አሁንም ደግሞ ወሎ ከሚሴ ላይ እየተፈናቀሉ ያሉት ሙስሊሞች ናቸው። ሱብሃንአላህ፣ አላህ ለጀነት ይበላቸው። የቀሩትንም አላህ ፈረጃውን ይስጣቸው፣ ከጭንቅ ያውጣቸው ነው። ሌላ ምን ይባላል? እና ውዶችዬ ዱዓ አድርጎ በዱዓችሁ በርቱ ነው የምለው። በያላችሁበት ሰላማችሁ ብዝዝት ይበልልኝ። Like አድርጉ፣ like subscribe አድርጉኝ ማለት ነው። አበረታቱኝ እላችኋለሁ። በያላችሁበት አላህ ይጠብቃችሁ እላችኋለሁ ውዶችዬ። ሌላ የምለው ነገር የለኝም። ዛሬ በ social media ላይ ስዘዋወር ያየሁት ወሎ ከሚሴ ላይ የተፈናቀሉት እና የታረዱ እህቶች ወላሂ ሙስሊሞች ናቸው እንዳለ ሙስሊሞች ናቸው ማለት ነው። ግን በጣም ነው ልቤ የደማው፣ በጣም ነው ያዘንኩት። ሀቂቃ እስከ መቼ ድረስ ነው? በዛም ሲጨፈጨፍ በዚህም ሲጨፈጨፍ፣ በዛ በኩል ሲያልቅ ኦነግ ይሉናል፣ በዚህ በኩል ሲያልቅ ነፍጠኛ ይሉናል። ግን እያለቀ ያለው እያለቁ ያሉት ሙስሊሞች ናቸው። ሙስሊም እህቶች ወንድሞቻችን ነው እያለቁ ያሉት ማለት ነው። በቃ ሚስጥሩ ራሱ ምን እንደሆነ ሊገባ በማይችል መልኩ መንግስት ነው በአንድ በኩል በዛ በኩል በአንዱ ክልል ስትሄዱ ኦነግ ይሏችኋል፣ በዚህ ስትሄዱ እንትና ይሏችኋል። ማን ማንን እየገደለ እንደሆነ ራሱ አይታወቅም በአሁን ሰዓት ማለት ነው። ግን ነገሩ በቃ ዝም ብላችሁ ስታዩት ሙስሊምን ለማጥፋት የተነሳ ዘመቻ ነው የሚመስለው። በጣም ነው በጣም የሚያመው ማለት ነው። አላህ ፈረጃውን ቅርብ ያደርግልን። አላህ ሀገራችንን ሰላም ያውርድልን እያልኩኝ ሰናበታችኋለሁኝ። Like፣ subscribe። ፈናቀለና እየተገደለ ያለው ሙስሊሙ ነው። ሱብሓነላህ። አላህ ሱብሓነ ተዓላ ለጀነት ይበላቸው። ያለ አንድ ጥፋታቸው እየታረዱ በስቃይ እየተገደሉት፣ በጭንቅ ያሉትን ደግሞ አላህ ፈረጃውን ቅርብ ያደርግላቸው። አላህ ነጃ ይበላቸው ነው። ሌላ ምንም አይባልም። እኛ አቅም የለንም፣ ፍርዱ ከአላህ ነው። ባለስልጣኖችማ ከላስ እየሞቱ ሰው ሲሞት አትግደሏቸው ብለው ከመከላከልና ገዳዮችን ይዞ ከማሰር ወይም ደግሞ ተጠያቂ ከማድረግ ይልቅ ለሞቱት ሰዎች ሞቱት ላይ ችግኝ እንተክልላቸዋለን ጥላ እንዲሆናቸው ብሏል። የኛ መንግስት በጣም አዛኝ ነው። ያው ምንም ማድረግ አይቻልም፣ መኖር ነው እስከታረዱ ድረስ። እኛም ያለን ነው ዛሬ እዛ ስላልሆን ነው ማለት ይቻላል። ያው ለእርድ ያልቀረብ ነው ማለት ነው። አላህ ሀገራችንን ሰላም ያደርግልን። ህዝቦቿን አላህ ሰላም ያደርጋቸው። አላህ ከጭንቅ ይጠብቃቸው ያውጣቸው ነው ምለው። በመቀጠል ትንሽ ያዘጋጀሁት ነገር አለ፣ ተከታተሉኝ፣ like እያደረጋችሁ ማለት ነው። ምድር ላይ ግፍ በዝቷል ይላል ርዕሴ ማለት ነው። Like share አድርጉ።
ምድር ላይ ግፍ በዝቷል፣ ጊዜ ሲለዋወጥ ቀን እየቆጠረ፣ ጥፋት ከህዝብ ላይ እያነጣጠረ፣ ጥፋት ከህዝብ ላይ እያነጣጠረ፣ ብዙ ነገር ሲሆን ምድር ሲመዘግብ በዓለም ላይ ክስተቱ ሲበዛ ውዝግብ፣ የሰው ልጅ አእምሮ ባህሪ ሲቀያየር፣ ፍትህን ዘንግቶ ግፍ እየዘየረ፣ ቅንነት ጠፋና ጥላቻ ነገሰ። ቅንነት ጠፋና ጥላቻ ነገሰ። መስማማት ተረስቶ አመጥ ተደገሰ። መስማማት ተረስቶ አመጥ ተደገሰ። ኑሮ ተወደደ ፍቅር ረከሰ። ኑሮ ተወደደ ፍቅር ረከሰ። ጠብ ናፈቀው በቃ ሰው ተነካከሰ። ጠብ ናፈቀው በቃ ሰው ተነካከሰ። ሰላም እየራቀ ጦርነት ቀረበን፣ ሻውር ሳንፈልግ እንባችን አጠበን። ሻውር ሳንፈልግ እንባችን አጠበን። ለተከፋው ሁሉ እምባ ለወረደው፣ ለተከፋው ሁሉ እምባ ለወረደው፣ ችሎ ከፍትህ ፍርድ ደፍሮ ለማይሄደው፣ የዓለማቱ ጌታ ሐቅን ካልፈረደው፣ የዓለማቱ ጌታ ሐቅን ካልፈረደው። የሰው ፍርድ ሰጪ ተቆጭማ ጠፍቷል። የሰው ፍርድ ሰጪ ተቆጭማ ጠፍቷል። ከአላህ እየሸሸ ህዝቦቹን ዘንግቷል። ከአላህ እየሸሸ ህዝቦቹን ዘንግቷል። የሰው ልጅ በሙሉ በየዘርፉ ከፍቷል። የሰው ልጅ በሙሉ በየዘርፉ ከፍቷል። ሀሳቡን ቀይሮ ህሌናውን ሽጧል። ሀሳቡን ቀይሮ ህሌናውን ሽጧል። ያ አላህ ያ ረቢ፣ ያ አላህ ያ ረቢ ፍትህ እንሻለን። ያ አላህ ያ ረቢ ፍትህ እንሻለን። ምድር ላይ ግፍ በዝቷል። ምድር ላይ ግፍ በዝቷል። የሰው ልጅ ለማጥፋት ሁልጊዜ ዘመቻ፣ የሰው ልጅ ለማረድ ሁልጊዜ ዘመቻ። አላህ ነጃ በለን ከእንዲህ ያለው አንጃ። አላህ ነጃ ይበለን ከእንዲህ ያለው አንጃ።